ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የልዩ ዝግጅት ፕሮግራማችን ነው። የዛሬ ፕሮግራማችን ትኩረቱን በኢትዮጵያ የባህር በር ተጠቃሚነት ጉዳዮች ላይ ያደረገ ይሆናል። የዛሬ የስቱዲዮ እንግዳችን ደግሞ ዶክተር ዱጋሳ ሙሉጌታ ናቸው። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ከፍተኛ ተመራማሪ ናቸው። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። እንግዳችን ለጊዜው ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ እስቲ ትንሽ መለስ ብለን የእርስዎንም የኢትዮጵያንም ትውስታ ከመመልከት እንጀምርና ኢትዮጵያ ቀድሞ በነበራት ታሪክ ከወደብ ጋር የተያያዘ ምን አይነት ሁኔታዎች ነበሯት? ከወደብ ተጠቃሚነት መገለሏ ምን አይነት ቁጭት ፈጥሮቦት እንደነበረ እንደ ግልም ያሉትን አስተያየት ከማየት እንጀምር።
አመሰግናለሁ። የኢትዮጵያን ታሪክ ወደ ኋላ ተመልሰን ከባህር ጋር አገናኝተን የነበረችበትን ሁኔታ ለመናገር ብዙ ጊዜ ይፈጃል። እኔ የታሪክ ባለሙያ አይደለሁም፣ ኢኮኖሚስት ነኝ። ነገር ግን ባነበብኳቸው በወሰድኳቸው ኮርሶች እጅግ የሚኮረኩሩ እጅግ የሚቆጩ ነገሮች ናቸው። ባህር በር ማለት ለእኔ ሳምባ ነው። ኦክሲጅንን ያስገባል፣ ካርቦን ዳይኦክሳይድን ያስወጣል። እንደዛ ባህር በር አገር ውስጥ የተመረተውን ሸቀጥና አገልግሎት ያስወጣል። አገሪቷ ውስጥ ጥቂት የሆነ ወይም ደግሞ የማይመረትም ካለ ከውጭ ያስገባል። ከኦክሲጅንና ከካርቦን ዳይኦክሳይድ ጋር ያመሳሰልኩት ስለሆነ ይህም ማጣታችን እንግዲህ ልጅ ሙኜ ቢሆን ከ66ቱ አብዮት፣ ከዛ በደርግ ዘመን አሰብ፣ ምጽዋ የመሳሰሉት በዛ ላይ እንደነበሩ ልጅነት በትምህርት ቤት የተማርናቸው የኢትዮጵያን ታሪክ፣ ኤርትራ ከኢትዮጵያ ጋር በነበረችበት ጊዜ ምን ነበረ? ከዛ በኋላ ምን ሆነ? እንዳለመታደል ሆኖ በጋራ አብሮ መኖር መጠቀም ሲቻል ምን አተረፍን፣ ምን አተረፉ የሚለው ነገር ሲነሳ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ያማልም ይቆጫልም በጣም።
የባህር በር በኢኮኖሚክስ እሳቤ ውስጥ በሀገራት በንግድ እንቅስቃሴ ውስጥ ትርጓሜው፣ ድርሻው በእድገትና በንግድ እንቅስቃሴ ውስጥ ያለውን ሚና ምንድን ነው ብሎ መናገር ይቻላል? በዛ ውስጥ ደግሞ ኢትዮጵያ የባህር በር በነበራት ጊዜና ካጣችበት በኋላ የነበረችበትን ደረጃ እንዴት መመልከት እንችላለን?
አመሰግናለሁ። እንግዲህ ሳምባ ነው ብያለሁ። ኢኮኖሚ ጠቀሜታ ብቻም አይደለም። የፖለቲካ እንድምታ አለው፣ የማህበራዊ እንድምታ አለው፣ የታሪክ እንድምታ አለው፣ የባህል እንድምታም አለው። ለምን በአሁኑ ሰዓት ማንኛውም ሀገር ዝግ የሚባል ሀገር የለም፣ ክፍት ነው ሁሉም ከውጭ ዓለም ጋር ይገናኛል። ያም በዘመነ globalization ከውጭ ዓለምም ደግሞ ሰዎች ይገባሉ። በዚህ መሰረት እንግዲህ እንዳው ነጥቦችን ማየት ከተፈለገ አሁን ለተጠየቀው ጥያቄ እነኚህ ነገሮች ወደብ ወይም ደግሞ የባህር በር በሚኖርበት ጊዜ ከኢኮኖሚ አኳያ እናስወጣለን፣ እናስገባለን። የጠቀሜታው ትልቅ ነገር ነው። ሁለተኛ የፖለቲካ ጉዳይ ማለት ከውጭ ጋር የምትገናኝበት መርከብ አለ፣ ሌሎች ነገሮች አሉ። እኛ ደግሞ እንደመታደልም በጥሩ ነገር እንዳለመታደልን በማጣት መካከለኛ ምስራቅና አውሮፓን የምናገናኝ ድልድይ ነበር በጥንት ጊዜ። በፑንት ዘመነ መንግስት የአዶሊስ ወደብ የሚባለውን ከታሪክ እናገኛለን። ታጁራ የሚባለውን ከታሪክ እናገኛለን። በኋላ ቅርብ ጊዜ መጡን ደግሞ የአሰብና የምጽዋን እናገኛለን። ምስራቅ አፍሪካ እስከ ግብፅ ድረስ ምን ነበረች የሚለው ታሪኮቹ ተንሻፎ ቢጻፉም በጥሩ ቢጻፉ ሀያል የነበረች ሀገር ናትና ብላ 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 እኛ ልጆቿ ከኛ በፊትም የነበሩ ጠበብ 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 እያደረግንና በዚህ ያደረግናትና የሚቆጨኝም ይሄ ነው። ማህበራዊ እንግዲህ ከሌሎች ሀገሮች ጋር፣ ከኤርትራ ጋር፣ ከሌሎች ጋር፣ ከመካከለኛ ምስራቅ ጋር፣ ከሱዳን ጋር፣ ከጅቡቲ ጋር፣ ከኬንያ ጋር፣ ድሮ ከሱዳን አሁን ደግሞ ከሱዳን ጋር፣ ከዛም አልፎ ከግብፅ ጋር የምንገናኝበት እንግዲህ ማህበራዊ ትስስሮች አሉ ከሌላው ዓለም ጋር። እዚህ ጋር አይደለምና ቴክኖሎጂ የሚሸጋገርበትም አንዱ ቴክኖሎጂ የሚገባበት የሚወጣበትም ስለሆነ multifaceted ነው። ሌላ መተንፈሻ አካል ብያለሁ ቅድም። መተንፈሻ አካልነቱ ምንም ጥያቄ የለውም። እቃ የሚወጣበት የሚገባበት ነው። እንደ መታደል ሆኖ ቢኖርም ደግሞ ምግብም ነው። ከአሳ ጀምሮ ባህረሰቦችና በባህር ውስጥ ያሉት ነገሮች ቢኖረን ከኛ ጋር ጉርብትና ድንበር ከሚጋሩ ጋር ለነሱም አንድ የአቅርቦት እንትን ነው የሚሆነው። እነሱ ያቀርባሉ፣ እኛ ደግሞ የፍላጎት እንትን እናሳያለንና ሌላው እንግዲህ መዝናኛ ነው። ባህር በር ያላት ሀገር ቱሪስቶችን ትስባለች፣ የውጭ ምንዛሬን ስለምታስገኝ ይሄ ነው ብዬ ብዙ በብዙ መንገድ ነው የሚተረጎመው። ከመተንፈሻ አካል ጀምሮ ማስወጣትና ማስገባት በዚህ አይነት ስለሆነ ማጣታችን እንግዲህ ትልቅ ጉዳት ነውና በነበረን ጊዜ እቃዎች ይገባሉ፣ ይወጣሉ። ምንም ትንሽም ቢሆን ቡና፣ ቆዳና ሌጦ በዛን ጊዜ ነበረው፣ ኑግና ሰሊጥ። በኋላ ደግሞ አሁን ከተወሰኑ ዓመታት ደግሞ cut flowers አበባ የሚወጣው በዛ ነበረ። ስለዚህ ለዛ የምናወጣው የ port ስናስገባ የምናወጣው ወጪ በጣም ቀላል ነበረ። አሁን ግን በእውነት ትልቅ ኢኮኖሚን የሚገነባ ግዙፍ ኢኮኖሚን ያው በጅቡቲ ነው የምንጠቀመውና የእሱ አለመኖር ከፍተኛ ጉዳት ውስጥ አስገብቶና ለጉዳት የዳረገን ስለሆነ ይሄ ነው ተብሎ በእንትን calculate ቢደረግ በኢትዮጵያ ኢኮኖሚ ላይ ከባድ እምብንታ ነበረው በፊት በንጉሱ ጊዜ፣ በደርግ ጊዜ። ከዛ በኋላ ከ1991 ወይም በእኛ ደግሞ 1983 በኋላ የነበረው ሁኔታ ስናይ ሀገሪቷ እጅግ በጣም የተጎዳችበት ሁኔታ ነበረና ይሄ ነው ተብሎ የሚገመት ሳይሆን የትም የሌለው ጉዳት ነው ያደረሰው በኢኮኖሚ ነው። በፊት የነበረው እንግዲህ ኢኮኖሚ እያደገ መጣውን ያን የነበረው የህዝብ ቁጥር ይህን ያክል፣ አሁን ደግሞ ወደ 123 ሚሊዮን ህዝብ፣ ይህ ፍላጎቱ ከፍተኛ demand፣ አገር ውስጥ የሚመረተው አይበቃም። For that matter አገር ውስጥ ሁሉን ነገር የምንፈልገውን አናመርትም። ምክንያቶቹ ብዙ ናቸው።
ዓለም አቀፋዊ ነው፣ ሰጥቶ መቀበልም መገበያየት
እሱ ግዴታ ነው የምል የምንፈልገውን ነገር ማምረት አንችልም። አምስት agro ecology ቢኖረንም አንችልም። በቴክኖሎጂ ጉዳይ፣ በአየር ጸባይ ጉዳይ፣ በአፈሩ ጉዳይ፣ በሌላም ጉዳይ climatic condition አንችልም። ስለዚህ የማንችለውን ከውጭ እናስገባለን። በብዛት አመረትነውና ምንልክና የውጭ ምንዛሪ እናገኛለን። እንግዲህ የተጣበቅነው dollarization ከውጭ ምንዛሪ ጋር የተጣበቅን ስለሆነ እሱ ትልቁ ነገር ነው። አሁን ብዙ ኢንቨስትመንት ሲፈለግ ከውጭ የሚገባ እቃ የውጭ ምንዛሬ ነው የምንሮጠው። ቴክኖሎጂችን አልዳበረም። ሌሎች factor ኦች አለ፣ ወደዛ ውስጥ አንገባምና ድሮ ምን ነበረ? እንዲህ እንዲህ አይነት opportunity ዎች ወይም አጋጣሚዎች ነበሩ። አሁን ግን ያ ሁሉ እኛ ልጆቿ ባደረግናት የታሪክ አጋጣሚ ላለመታደል ያልኩት እዛ ጋ ነውና እሱ ማግኘት አልቻልንም። አሁን እንግዲህ አንተም የጠራኝ ሀገሪቷን quest የሚታደርገው የምትጠይቀው ምን ይሁን የሚለው ነው። ያለፈ አለፈ። ያው ትዝታና ትውስታ ነው ያለፈው፣ አንመልሰው። ባይሆን ጥሩ ነበረ ሆነ። እሱን እንዴት የአባቶች አጽምስ እዛ ላይ ወደቁትስ እቺ ነገር ያቆዩትስ በአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት ምንድን ነው የምለው ብለን በታሪክ ፊትስ አሁን አንገት የሚያስደፋንና የታሪክ ተወቃሽም እኮ ነው። አንዱ ይሄ ነው እንግዲህ የባህር በራችን። ስለዚህ ይህንን ወደዚህ እናምጣ የሚለው ጥያቄ ትልቁ ጥያቄ ይመስለኛል። አሁን
በእጄ እንግዲህ ቀደምት የምስራቅ አፍሪካ የባህር ተጠቃሚነት እዛ ውስጥ ደግሞ ኢትዮጵያ የነበራት ሚና እጅግ ከፍተኛ እንደሆነ፣ ዜጎችም በዛ ውስጥ ተጠቃሚነታቸው የተረጋገጠበት እድል እንደነበረ ተመልክተናል። ባለፉት ጥቂት አስርት ዓመታት ደግሞ የባህር ወደብ ጉዳይ እንዳይነሳም ገደብ ተጥሎበት እንደው ገሸሽ የተደረገ፣ ዛሬ ላይ ከዚህ በፊትም ልክ የህልውና ጉዳይ አሁን እንዳነሱልኝ የስትንፋስ የሳምባ ጉዳይ የሆነው ነገር ወደ ጎን ገሸሽ እንዲደረግ ተደርጎ የነበረ ነው። አሁን ደግሞ የህዝብ አጀንዳ ሆኖ ወደፊት መጥቶ በመሪዎች ደረጃ በመንግስት ደረጃ የአጀንዳ ተነስቷል። የኢትዮጵያ ፍላጎት ደግሞ የባህር ተጠቃሚነትን በሰላማዊ መንገድ ማረጋገጥ የሚል ፍላጎትን መሰረት ያደረገ ነው። ይሄ እንዴት ሊረጋገጥ ይችላል? እዚህ ውስጥ ምን እድሎች አሉ? የኢትዮጵያ ፍላጎት ምንድን ነው የሚሉትን ደግሞ እንመልከት።
ወደዛ ከመምጣቴ በፊት የሆነበትን አንዳንድ የታሪክ ዳራዎችን ብናይ ከ colonialism ጋር እናገናኛለን፣ ከአድዋ ጦርነት ጋር እናገናኛል። ይሄ ደባ ነው የሚለውን የተሰራው በውጭ ጫናና ልጆቿ ባደረጉት የተከሰተ፣ በማወቅም ባለማወቅም የተከሰተ ነው። አላማው እኔ ተማሪ ነበርኩ የዛን ጊዜ ደርግን ለመጣል ነው። ከሶማሊያ ጦርነት ጀመረ። ሶማሊያ ድል ስትመታ ከሻዕቢያ ጋር ነበረ። ከዛ በኋላ ወያኔ መጣ። ደርግን ለመጣል ነው እንግዲህ አጥቦን ያዩት። ደርግን ለመጣል የኢትዮጵያ ሕዝብ መጣል አልነበረበትም። ታሪክን ማጉደፍ አልነበረብንም። በዛ ውስጥ መጥቶ ያንም እኮ opportunity ነበረ። የአልጀርሱ ስምምነት በለው visionary የሆነ መሪ በዛ ቢያይ ኖሮ በ international law የዛ ሰው ባለሙያ ባልሆንም ይደግፈናል የባህር በር። በዛ ውስጥ በህጎቹ ላይ ባነበብኳቸው በተማርኳቸው ኮርሶች ውስጥ አሉና በዛ ደረጃ ሊታይ ይችላል። ያ ሆነ ያመለጠን ይመለሳል። ደግሞ እንግዲህ ኢትዮጵያ ላይ አሁኑ ለምን ፈለገ የሚለው ብዙ fact ኦች አሉ። አንደኛው ለወደብ የምናወጣው እጅግ በጣም ከፍተኛ ነው። የምናስገባውም በጣም ከፍተኛ ነው። የህዝብ ቁጥር ጨመረ፣ ኢንቨስትመንቱ ይፈለጋል፣ እድገቱ ይፈለጋል። በሀገር አቅም ሀገር በቀል እውቀት ብንል በቂ አይደለም። ሀገር በቀሉ እንዳለ ሆኖ፣ የሀገር አቅም እንዳለ ሆኖ ከውጭ ደግሞ የምናስገባ ነው። መሪዎችን ሆነ ህዝቡን ያስፈለገው እንግዲህ በነገራችን ላይ መሪዎች ናቸው የሚቀሰቅሱት። በፊት እንዳይነገር ተብሎ በህይወት የሌለ አፈር ይቅለልና በህይወት ያለውም አለ። በዛ ውስጥ እንደዛ እንደዛማ አንወነጃጀልም እንጂ በዛን ጊዜ የነበረን ፓርላማ እኮ በታሪክ ፊት ተጠያቂ ነው። እኔም ቢሆን በዛን ጊዜ እኔ ወሰነው በኢትዮጵያ ጉሮሮ ላይ ወስኗል። ተጠያቂ ነው በታሪክ ፊት። በግል ልንጠይቅ ብለን እንጠይቅ እንችላለን። አሁን ወደዛ ልመለስም። እኔ የሚቆጨኝ rational የሆነ wisdom ጥሩ አይምሮ ኑሮ ይሄ ቢሆን ህዝብ አንድ ነገር ብቻ አይቶ ተከደ። Okay፣ ደርግ አንድ የሆነ entity ነው ሄደ። እኔ ለደርግ ጠበቃ አይደለሁም፣ ለአሁኑም ጠበቃ አይደለሁም። ለታሪክ ግን ለኢትዮጵያ ግን ጠበቃ ነኝ። እኔ አስተምራኛለች ይቺ ሀገር። ያ በመሆኑ ሄደ። ከዛ ወይ ለምን ተፈለገ የሚለው የተፈለገበትማ አንድና አንድ እኮ ነው። ኢኮኖሚ እያደገ ነው። መተንፈሻ አካል ያስፈልገናል። ጦርነት ግን አንፈልግም፣ ሰልችቶናል። እድሎቹ ምንድን ናቸው? ብዙ እድሎች አሉ። እንግዲህ አገር ከጠቀስኩ ምን የምንደብቀውምና ቀይ ባህርን ከኤርትራ ጋር እናገናኛለን። በዚህ በኩል ደግሞ ፖርት ሱዳንን ከእንትን ጋር ሱዳን ጋር እናገናኛለን። ጅቡቲን ከኛ ጋር እናገናኛለን። እንግዲህ የውጭ ጫናና ተንኮል በመሳሪያ ያልቻለውን ኢትዮጵያን አዳክሞ በኢኮኖሚም በፖለቲካም በዘሪም አዳክሞ የኮሎኒያሊዝምና በተለይ የአድዋን ድል በጥቁር መሸነፉን አሚን ብሎ አልተቀበሉም። ስለዚህ ይህች ነገር ማድቀቅ ነው። አንዱ ማደቀቂያ መተንፈሻ ሳምባ መቁረጥ ነው። የባህር በር የደባ ተሰራ። በዛን ጊዜ የነበሩት ፓርላማውን ምሁሩም ዝም አለ። ሁኔታም አፈናፍንም። እኛ ሰልፍ ወጥተናል። ውጭ ነበርኩ የዛን ጊዜ እንግሊዝ ኤምባሲ ላይ፣ አሜሪካን ኤምባሲ ላይ ሰልፍ ወጥተናል። ሞስኮ ሆነን እና 13 ልጆች 18 deport ተደረጉ። ከዚህ ሲማቸው መጣ ከውጭ ጉዳይ ሚኒስቴር ለኢኮሊበር የፈረንሳይ ድርጅት እጃቸውን ሰጡ ሰዎቹ። ለምን ሰልፍ የወጣችሁ? እኛ አጃቢ ስለነበርን በፖለቲካም ስላለበሰልን አልተነካንም። ትምህርታችን ቀጠል። ደባ ተሰርቶ ነው እንደዛ የሆነ እና ወደዚህ ታሪኩን እንግዲህ ይረዳናል ብዬ ነው ይሄንን የማነሳው አስረጅ ስለሆነ። ያ ሆነ ከሆነ ወደ ሳይና ይጠየቅ የሚል ጥያቄ የለም። እኔ እንዴት ይጠየቃል? መቼ ይጠየቃል? ለምን ይጠየቃል? አሁን ብዙ ነገሮች ይወራሉ። አሁን ጦርነት ሊከፍቱ ነው ከኤርትራ ጋር፣ የማይወራ ነገር የለም። በሬ ወለደ ወንድ አረገዘ ተብሎ እየተወራ ነው ይሄ ከተባለ ወዲህ። አገሪቷ ግን ወዶ አይደለም። መሪ ደግሞ ይመራ ይቀሰቅሳል። አዎ፣ visionary ከሆነ ነገ ምንድን ነው የሚመጣው? በሚቀጥለው ትውልድ ልንረገም ነው። አፈር ይክበዳቸው እንደ ድንጋይ ይላል መጪው ትውልድ። ለምን የድሮን የአሰብን የምጽዋን ያውቃል፣ የጅቡቲን ያውቃል፣ የአዶሊስን የታሪክን የታጁራ ወደብን ያውቃል። ራስ ዱሜራ፣ ራስ ዱሜራ የምትባል ልጅ አሁን polygon ነች በኤርትራና በጅቡቲ መካከል፣ እሷ ክፍት አለች። አሁን እንዲሁ ቢዘረዝርልኝ እነኚህ opportunity ዎቹ አሰብ አለ፣ ምጽዋ ቢርቅም ቢኖርም ችግር የለውም። በአቆርዳት አድርጎ በኤርትራ ሊመጣ ይችላል። ምጽዋ ድሮ እኛ ነበረ። I hope and wish አይ ምጽዋ የምትለው መጽሐፍ አንብበሃል። ካላነበብክ አንብ። አይ ምጽዋ የምትል መጽሐፍ የሚያስለቅስ ነው። ሁለት ሶስት የምታነብ ምጽዋ አለ፣ ራስ ዱሜራ አለ፣ ዱሜራ ይላሉ።
Buffer zone ሆኖ አሁን
Buffer zone አዶሊስ ወይም ታጁራ አለ። የድሮ አዶሊስ ትባል ነበረውን ታጁራ ይላሉ። ያው ጅቡቲ አለ፣ ሶማሊያ ጋር ዘይላ አለ፣ በርበራ ወደብ አለ። ኪስማዮና እንትን እንኳ ወደ ታች ይርቃሉ። ወደ ኬንያ ስንገባ ለሙ አለ። ወደ ሰሜን ስንሄድ ፖርት ሱዳን አለ። ሌላ የሚጨምርልህ የህዳሴ ግድብን እንግዲህ የሀገሩ በጥንቃቄ ቢሰራበትም ወንዙ እየሞላ እየሞላ ወደ ጠረፍ ብንገፋ ውሃውን አንድ ቀን እሱም እኮ አንድ artificial port፣ ሰው ሰራሽ ወደብ እኮ ሊፈጠር ይችላል ከሱዳን ጋር። ስለዚህ ከሱዳን በየብስ የሚመጣው እዛ ደርሶ 250 ኪሎ ሜትር እኮ ወደዚህ ሊመጣ ይችላል እኮ። እሱም እንደ እሳቤ ተወስዶ ይሄ ለመሪዎች ነው እንግዲህ እሱን ለሚሰሩት እንደ ግብዓት የምንሰጠውና ሰው ሰራሽ ወደብ የህዳሴ ብንፈጠር በንግግር፣ በውይይት፣ በምክክር አሰብ ብቻ ሳይሆን ምጽዋም ቢሆን፣ ምክንያቱም ለእነሱ ይጠቅማል እኮ፣ ማንንም አልጠቀምምና እነኚህ ነገሮች ስላሉ በዛ ደረጃ እንግዲህ ያጣነው መመለስ ምን ያስፈልጋል? ከነኚህ ጋር በሰከነ መንፈስ ጠቀሜታ ለማን ነው? ለሁለቱም ነው ጠቀሜታው። እንትኑም ባህሩን ከሚጋሩት ቀይ ባህርን ከሆነ ከኤርትራ ጋር፣ በዚህ ደግሞ በጅቡቲ በኩል ከጅቡቲ ጋር፣ ለሙ ብንሄድ ከኬንያ ጋር ነው። ዘይላ የምንሄደው ከሶማሊያ ጋር ነው። እንግዲህ ሁለት አይነት እንትኖች ቢኖሩ ወደዚህ ዋዲ መዲኔና ወደ ፖርት ሱዳን ብንሄድ ከሱዳን ጋር ነው። ይህን አይተን በዛ ደረጃ በመነጋገር በጣም ታሪክን እያነሱ economic ትንተና ተሰጥቶ ሰዎች እንደሚያወሩት ለግጭት ያሰፈስፏሉ መሳሪያ ለመስጠት ወይም ደግሞ ኢትዮጵያ ለማዳ እሱን ጥንቃቄ ማድረግ ነው። ኤርትራ ምን ተጠቀመች ከኢትዮጵያ ከተለየ? ይሄ በየት ይገለጻል ቢባል እንግዲህ በ literature ለምሳሌ ኮንፌዴሬሽን አለ፣ ያ ታሪኩ አለ ከኤርትራ ጋር።
በአንድ ወቅት
ነበረ 1952 ጀምሮ በኮንፌዴሬሽን ይቻላል። የሁለቱ ህዝቦች ስምምነት ይፈልጋል። ማን ነው የሚሰራው? የፖለቲካ ሰዎችና መሪዎች ናቸው የሚሰሩት። ይሄንን economic አዋጭነቱ፣ ፖለቲካ አዋጭነቱ፣ ታሪክ አዋጭነቱ ተተንትኖ፣ geopolitical ዲፕሎማሲ አዋጭነቱ ተተንትኖ አንዱ መንገድ ኮንፌዴሬሽን ነው። ከማን ጋር? Why not with ጅቡቲ? Why not with ኤሪትራ? አይደለም። ደግሞም አንድ ደም አንድ አካል ነበርን እኮ ኤርትራ ጋር። ይሄ አይካድም። ይሄ 30 ዓመት የ35 ዓመት ክስተት ነው የሆነው እንጂ ከዛ በፊት እንደዛ ነበረ። ከጅቡቲ ጋር ጅቡቲ አሁን ጅቡቲ የሚኖሩ ከአፋሪና ከሶማሌዎች የሚለዩ አይደሉም። የኛው ዜጋ ናቸው። ጅቡቲዎች እዚህ ድሬዳዋ ይኖራሉ። ስለዚህ በዛ ደረጃ በጥሩ ሁኔታ አይተን ሁለቱም ተጠቃሚ እንሆናለን። አንዱ የኮንፌዴሬሽን ነው። ሁለተኛ economic integration ነው። በዓለም ላይ እየተከሰተ ያለው በአውሮፓ ህብረትም አፍሪካም ወደዛ እየሄደች ያለችው economic integration ሁለትና ከሁለት በላይ የሆኑ ሀገሮች ተስማምቶ የሚያደርጉበት፣ ድንበርን የሚያላሉበትና አንዱ ያለው ሌላው እንዲጠቀም፣ ሌላ ያለው ሌላ እንዲጠቀም የሚያደርግ ነው። Economic integration ታዋጣለ፣ የሰው ሀብትን ታዋጣለ፣ የተፈጥሮ ሀብትን ታዋጣለ። ከተፈጥሮ ሀብት ውስጥ ወደብ አለ። እኛ የምናመርተው ነገር አለ፣ ኤርትራ የማታመርት፣ ጅቡቲ የማታመርት፣ እነሱ የሚያመርቱት አለ፣ እኛ የማናመርተው አለ። በ economic integration ወይም co-integration የሚሉት ቃል አለ። አሁን በዛ ሊጓዝ ይችላል።
እንደውም እዚህ ድንጋጌ ላይ በዓለም አቀፉም በአፍሪካ ህብረትም የዚህ free trade zone ሀገራት እየተፈራረሙበት ነው። ወደ ትግበራ በመግባት ረገድ አንዳንድ ሀገራት ወደ ኋላ ቢሉም በተለይ እንግዲህ የምስራቅ አፍሪካ የኢጋድ ትብብር ውስጥ እንደመገኘታቸው መጠን ያንን ወደ መሬት አውርዶ ህዝባቸውን ተጠቃሚ ማድረግ ከዚህ ከአጀንዳ 2063 ጋር አያይዞ አብሮ የመልማት የማደግ ፍላጎትን እውን ከማድረግ አኳያም አጋዥ ነው ተብሎ የሚጠቀስ አማራጭ ነው የ economic integration።
ሊመጣልን አንዱ እንግዲህ ይኸውልህ ሌላ substitution ነው። እሱን ከጨረስኩ በኋላ ብዙ ሰፊ ስለሆነ economic integration ላይ paper ም ሰርቻለሁ። እንግዲህ ምንድን ነው ኮንፌዴሬሽን አለ፣ የፌዴሬሽን ይላሉ። እሱ ትንሽ እንትን ስለሚልተውና economic integration ሌላ substitution የሚባል ነገር አለ። Substitution ኑ ማተካካት ወይም ማለዋወጥ ነው።
ማተካካት።
ለምሳሌ ወደብ አላቸው እነሱ ኤርትራውያን፣ የሌላቸው ነገር ደግሞ ወይ power ሊሆን ይችላል፣ ኤሌክትሪክ፣ ሌላ ነገር ሊሆን ይችላል። አለዛም የመሬት ጥበት ሊኖር ይችላል። ማለት የሚታረስ ውስጥ ወደዚህ ወደ እነሱ የሚጠጋ border ላይ አለ። ይህንን እናንተ ተጠቀሙ፣ እኛ ደግሞ ወደብ እንጠቀም፣ ወደብ እንጠቀም፣ ይህን ደግሞ ኤሌክትሪክ እናቀርብላቸው፣ ውሃ ከሌላቸው ይህን ውሃ ተጠቀሙ። ይህንን ይህ substitution ነው እንግዲህ substitution ኑ ሁለቱን ይጠቅማልና integration፣ ኮንፌዴሬሽን፣ integration፣ substitution ይሄ means ኦቹ ናቸው ያሉት። Means ኡ realize ያደረገው በመነጋገር በመወያየትና economy analysis ሰጥቶ ጥቅምና ጉዳቱን ታሪካዊ ዳራውን አይቶ ነው የሚሆነው። አንተ ወዳልከው economic integration ስንል የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት መጣ። እሱ system ኡ ነው። አንዱ ኢጋድ አለ። እነኚህ ነገሮች አሁን ህዳሴ ግድቡ ደግሞ ያስተሳስራል። ይህንን መስመሩ ሲዘረጋ ሁሉን የሚያዳርስ ከሆነ ተገናኘም ማለት ነው። ወደቦቹ ደግሞ ያስተሳስራሉ። ህዝብ ከዚህ በሞያሌ ሄዶ ኢትዮጵያ ኬንያ ውስጥ ሞያሌ ሄዶ ነግዶ ይመጣል። ከዛ ደግሞ ኬንያውያን ወደዚህ ይመጣሉ። በዚህ በኩምሩክ በኩል እኔ በአሶሳ ሄጃለሁ በአንድ ወቅት ለሆነ research። ወንዞች አሉ። እሱን ተሻግሬ መኪና አቁመን 30 ኪሎ ሜትር ወደ እነሱ ገባን። በኢትዮጵያ ብር ተገበያይተን መጣን ኩርሙክ። እነሱም እዚህ ጋር ይውላሉ። ህዝቡ እኮ እየተገናኘ እኮ ነው። አሁንም ቢሆን ህዝቡ ቀጥታ እየተገናኘ ነው። እንግዲህ ፖለቲካና demarcation ኑ እሱን ቀስ በቀስ እያላሉ እየፈጠሩ ከሄዱ I think ሁሉም ተጠቃሚ ይሆናልና በዛ አልሰራንም። በዛ እንዳንሰራ ያደረገ ደግሞ የውስጥ መረጋጋት አለ፣ የሰላም ጉዳይ አለ። ህዝቡ ገብቶታል ወይ? የሚያደናግሩና ሰውን የሚያሳስቱ information ጥርት አድርጎ አላማው ይሄ ነው። መሪ ይመጣል፣ መሪ ይሄዳል። ወዳጄ ሰው ስለ መሪ ለራሳቸው ስልጣን ምናምን የሚሉት እኔ አይዋጥልኝም። እኔ እመጣለሁ፣ እኔ እሄዳለሁ፣ ሌላ ይተካል አይደለም። ሀገር እንደ ሀገር ይቀጥላል። ያለ መሪ ደግሞ እስከሰራ ድረስ ሰራ ነው፣ appreciate ማድረግ ነው። ካልሰራም ደግሞ ምን ታደርጋለህ? ትወቅሳለህ፣ ትመክረዋለህ። እኔ የሚገባኝ አሁን ሰላማዊ የሆነ አካሄድ ስለሆነ በዚህ እኛ ብንገፋበት እኛም ተጠቃሚ እንሆናለን፣ እነሱም ይጠቀማሉና ዋናው በሰላም እንዴት ነው የምናሳምነው? የእኛም ህዝብ ምን ለምን ያስፈለገ የሚሉ አሉ። በአሁኑ ሰዓት ለምን ተነሳ all of a sudden የሚሉ አሉ። አሁን ነገሩ ሳይገባን ነው። ድሮ ነበር መነሳት ሲነሳ ነበር። ድሮም ቢሆን እንግዲህ እየተማርን እንሄዳለን። ሁላችን learning by doing፣ learning curve ላይ ነው ያለ ነው። ከስህተታችን እንማራለን። ይሄ opportunity ነው። አሁን ጊዜው የሰጠን ስለሆነ ጊዜውን መጠቀም አለብኝ ባይ ነኝ እኔ አሁን። እና እኔ በጥሩ ሁኔታ ነው የተነሳው። የባህር በር አካል ብያለሁ፣ ሳምባ ብያለሁ። ሳምባችን ደግሞ መጠበቅ አለብኝ። ሳምባም እንትን ከሆነ ማግኘት አለብን ካልበቃን ባይ ነኝ።
ጥሩ ሀሳብ ነው ዶክተር። እንደው እስቲ አሁን በተነሳው ጉዳይ ላይ አንዳንድ መደነጋገሮች አሉ። ይህንን ጉዳይ በጥንቃቄ ከመምራትና ፈሩን ሳይለቅ ወደ ታለመለት ግብ ለመሄድ በምሁራን ዘንድ ምን መደረግ አለበት? በፖሊሲ አሁን የተጠቀሱልኝ አማራጮች በፖሊሲ ተደግፈው ሳይንሳዊ አመክንዮ ተቀምጦላቸው ነው ኢትዮጵያ ሌሎች ሀገር ጋር ሄዳ በዲፕሎማሲው በመነጋገር ባሉ አማራጮች የወደብ ተጠቃሚነቷ ማረጋገጥ የምትፈልገው። እነዚህ ሂደቶች በጥንቃቄ እንዲሄዱ አሁን ይሄ የተዛባውን ነገር ለማስተካከል ከማን ምን ይጠበቃል? ምን አይነት ነገር መደረግ አለበት ይላሉ?
አመሰግናለሁ። ጥያቄው ከባድ ነው። ከሁሉም ይጠበቃል። ከሁሉም ተጠብቆ ነገር ግን እንደ ኳሱ የትም ቦታ እንዳይሆን ግብ ጠባቂ መኖር አለበት፣ አከፋፋዩ መኖር አለበት፣ ዳኛ መኖር አለበት። አይደለም confusing። አንድ ጊዜ stakeholder ተብሎ ባለቤት የለውም። አሁን ግን ባለቤት መስጠት ነው። ከኔ ከአንተ ይጠበቃል። አንተ የ mass media public relation እና ህዝብ ጆሮ እንዲደርስ ያልተከለሰ ያልተበከለ information ለህዝብ ማድረስ ነው አንተና መሰሎች መስራት የሚገባቸው። ባለቤቱን እያሳየ ነው። ከኔ የሚጠበቀው እንደ economist economic analysis ኡ መተንተንና ህዝብ ጆሮ ውስጥ መድረስ እንዲኖር ማድረግ ነው። ከታሪክ ምሁሩ ደግሞ የሚጠበቀው ታሪኩ ሳይዛነፍ አሁን ያባላ የታሪክ ስብራት ላለው ስብራት አለ፣ ወለምታ አለ። ኢትዮጵያ ውስጥ የታሪክ ወለምታ አለ። ወለምታው ያልተባለ ወደዛ ማንቋሸሽና አጣሞ መጻፍ ነው። የታሪክ ስብራቱ ደግሞ ከ100 ዓመት መነሳት ነው። ሌላን አጥፍቶ እሱ ስብራት ነው። ስብራት የታሪኩ ከድሮ ጀምሮ 3000 ዘመን ምን ይሁን ምን ይሁን እንዴት መጣ የሚለው ሳይሰባ፣ ምክንያቱም ታሪክ ባዶውን አይሄድም። የታሪክ ሰው አይደለም፣ ግን ኮርሱን ወስጃለሁ። ታሪክ ባዶውን ሄደ አያውቅም። እሱ ስብራት ነው። ከ100 ዓመት ወዲህ ከእንዲህ ዓመት ወዲህ ብለን ወለምታይቷ ደግሞ በፈለግነው ለመሪዎች ወይም ደግሞ ፖለቲከኞች በሚሉት አጣመን ስንጽፍ ወለምታ ነው። ያ እንዳይሰበርም የተሰበረውን ያው በወጌሻ መጠገን ነው አይደለም ድሮ ታሪክ። አሁን ደግሞ በዚህ ስለ አጥንት የሚያውቁት ሰዎች ያንን ማከም ነው። ወለምታው ደግሞ ያው እንትን በፋሻ በጀሶ እንትን ይደረጋል፣ ይጠበቃል። ከመንግስት ምን ይጠበቃል?
ከመንግስት ደግሞ አገር የሚመራ ህዝብ የመረጠው፣ ሌሎች ፓርቲዎች ተደጋጋፊ በሉ ተቃዋሚ በሉ እኔ ጀርገኑ አይደለም፣ እኔ አገር ነው የምንጣላ። በኢትዮጵያ ላይ እስከሆነ ድረስ ለስልጣን የምንጣላ፣ ለሀብት የምንጣላ፣ ተነጋግሮ ይሄን ነገር ከቦታ ማድረስ ከእያንዳንድን ይጠበቃል። ከመምህራን ከመመራመሩ ውጪ ትውልድ እያፈራን ነው። የጎበጠ ትውልድ ማፍራት የለብንም እኛ። ኢትዮጵያ እንዲህ ነበረች፣ ሀገር በቀል ባህል እንዲህ አለ። በዚህ ብለን ኮትኩተን ከመዋዕለ ህጻናት KG፣ kindergarten፣ elementary school፣ junior secondary school፣ high school እንደዛ shape አድርገን ጡቡን አስተካክለን mold አድርገን ካላወጣነው የተንሻፈፈ ህንፃ እንደሚመሰረት ሁሉ የተንሻፈፈ የተንሸዋረረ፣ ይቅርታ አድርግና ቃሉ ባይመችም፣ ዜጋ እናፈራል። ያ ደግሞ ያን ይዞ ህዝብን ይመራል። ነገ እዛ ጋ ነው የትምህርት ስርዓታችንም fail ያደረግነው፣ ብዙ አደጋ የገጠመንም እኮ ከዚህ እኮ ነው። እሱ ላይ እያንዳንዱ መዝመትና ባለድርሻ አካል ብለን ስብሰባ ሄደን ማለት አንተ ይህንን፣ አንተን ዱጋሳ፣ አንተ ይህንን አድርግ፣ ይህን ስታስተምር ስትመራመር ይህን አድርግ፣ ግዴታ አለብህ። ህዝብ አስተምረዋል። ገበሬው ጫማ ሳረግ ሳይማር አስተምረዋል። እንዲያደርግ ተብሎ ምሁራን ዳር ድንበር ቆመን የምናይ ከሆነ፣ የምንፈራ ፖለቲካና ኮረንቲ ምናምን የሚባለው የምንፈራ ከሆነ ፈቀቅ አንልም። የሚያስፈራ ነገር የለም። ለማጥፋት ደግሞ አልሰራም። እኔ የመጣሁት አሁን እንትን ለመክፈል ነው። ዕዳዬን ህዝብ አስተምሮኛል። የተማርኩበት ቤተ ክርስቲያን፣ ከቄስ ትምህርት ቤት፣ elementary school፣ junior secondary school፣ high school፣ ዩኒቨርሲቲ፣ ያውም double ዕዳ አለብኝ። ውጭ ሀገር ሂዶ አስተምሮኛል። Scholarship የህዝብ ገንዘብ እኮ ነው ይሄ። ያን አውቀን ካልሰራን ዳር ቁጭ ብለን በርቀት የምን እንትን የምን ከሆነ፣ ተቺ ብቻ ከሆነ፣ ትችት እኮ ጥሩ ነው፣ ግን መሰረት ያለው በሀቅ በ fact ና በ figure የተደገፈ ትችት ከሆነ እኮ ችግር የለውም እኮ፣ መንግስት መስማት አለበት። ለምን ተተቾ ሳይሆን ለምን ትችቱ ምንድን ነው ይመለከተኛል፣ ጭብጥ ያለው፣ fact ያለው በሱ መስራት አለብንና እናንተም ያዙ ምሁራን፣ መንግስትም ያዝ፣ ምሁራንም ደግሞ ዳር ድንበር ሆኖ መመልከት ጥሩ አይደለም።
ጭብጥና እውነት።
ይቺ ሀገር የጋራ ሀገራችን ናት። ታሪክ አበላሽተንም ከሆን፣ ጥሩ ሰርተንም ከሆን፣ ጥሩ ተመስጋኝ ነን በታሪክ ፊት፣ መጥፎ ከተሰራን ተወቃሽ ስለሚሆን ከማን ምን ይጠበቃል የሚለው the whole የማሱ ከተፈለገ ከሁሉም የኢትዮጵያ ሕዝብ፣ ግን እያንዳንዱን ወደ ነጥቡ ከመጣን የዜና ሰዎች፣ የ mass media ሰዎች፣ ተመራማሪዎች፣ አስተማሪዎች፣ አገር የሚጠብቀው መከላከያ፣ የውስጥ ደህንነትን የሚጠብቅ አባሮ ደግሞ አስተባብሮ የሚያሰራን ምንም ቢሆን system ይዞ መንግስት ነውና በዚህ መሰረት ከሰራን፣ ሰላምን ካሰፈን፣ ሀገራችን ሌላ ሀገር የለንም ብለን ከያዝን ሌሎችን የማሳምም አቃፊ መሆን አለብን። እኛ ከኤርትራ ጋር ምንም ግጭት አያስፈልገንም። እዚህ ያሉ ኤርትራውያን የእኛ ዜጎችም እዛ ያሉና አቃፊውን ከጅቡቲም፣ ከሱዳንም፣ ከሶማሊያም፣ ከደቡብ ሱዳንም፣ ከኬንያም አቃፊ ሆነን ይሄ ሀገር እኮ አዲስ አበባ እኮ የ55 ሀገር ሀገር ናት እኮ፣ እኛ ብቻ እኮ አይደለችም። አይደለም እንዴ? በዛ ዲፕሎማቶች ከባድ ስራ መስራት አለባቸው። ዲፕሎማሲ የራሱ ቋንቋ አለው፣ የራሱ ethics አለው፣ የራሱ value አለው። ስለ አማረኝ ብቻ መናገር የለብኝም እኔ ወጥቼ፣ እያንዳንዱ ቋንቋ አለ እና እኔ ሀሳቡን በጣም ነው ደስ አለኝ፣ የሚመኘውም ሲፈልገውም ስለነበረ።
መልካም ዶክተር ዱጋሳ ሙሉጌታ እንግዲህ ከታሪክም በአማራጮቹም ሀሳቦትን ሊያጋሩ ሞክረዋል። ስቱዲዮ ተገኝተው ለነበረን ጊዜ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የልዩ ዝግጅት ፕሮግራማችን ይህን ይመስል ነበረ። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ጊዜ ይሆንላችሁ።